ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? ሰላምታዬ በያላችሁበት ይድረሳችሁ። ዛሬም እንደተለመደው አንድ prank ይዤላችሁ መጥቻለሁ። ወደ prank ኡ ከመሄዳችን በፊት ግን ለቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም በየጊዜው የምለቃቸው ቪዲዮዎች እንዲደርሷችሁ ደውሉን መጫን አይርሱ። ቤተሰብ ስለሚሆኑ እናመሰግናለን። ዛሬ ቲጂን፣ ኢትዮ ቲጂን prank ላደርጋት ነው። እንግዲህ አብራችሁኝ ሁኑ እስከ መጨረሻው ድረስ። ቀጥታ ወደ እሷ ጋር ደውላለሁ።
ሰላም ነው።
ደህና ነኝ፣ እግዚአብሔር ይመስገን። ሰላም ነው።
ተኝተሽ ነው? አረበሽ?
ኧረ አልተኛሁም። ችግር ላይ ነኝ። ወደ ውጭ ነኝ።
ማርያም ድምፅሽ የተኛ ይመስላል።
ልቤ በጣም እየመታ ነው።
ምን ሆንሽ ማሬ?
የኤምባሲ ስልክ ታውቂያለሽ እንዴ? እዚህ ችግር ተፈጥሯል።
ቤትዬ ደህና አይደለሽ?
እዚህ ቤት ችግር ተፈጥሯል። አሁን ውጭ ወጥቻለሁ ያለ አባያ። እዚህ አብረውኝ የሚሰሩ ልጆች ነበሩና ተደባድበን አንዷን መተዋት በቢላ እና ሰዎቹ
እሺ ተረጋጊ።
እንዴት እረጋጋለሁ? በጣም ፈርቻለሁ።
እኮ አንቺ አሁን ወደ ቤትሽ መሄድ አትችይም ማሬ?
ምንም ነገር አልያዝኩም፣ አባያም አልለበስኩም።
እኮ ቤት ይኸውልሽ፣ ታክሲ ፈልጊና ታክሲ ያዢና ሂጂ። አንድ ጓደኛ የለችም መርዳት የምትችል አንቺ?
ምንም ስልክ ቁጥር የማውቀው የለም። እዚህ ትንሿን ስልክ ሳላይዝ ነው የወጣሁት።
እኮ እሺ፣ ያኔ አሁን እኛ group ላይ ከምናውቃቸው ልጆች አንቺ ጅዳ ላይ የምትቀርቢያቸው ልጆች አሉሽ?
ሁሉም አያነሱም። ሞከርኩላቸው፣ ማንም አያነሳም። አንቺ ትሻያለሽ ብዬ ነው።
እኮ እሺ፣ ማን ጋር ልደውልልሽ? አንቺ አቅራቢያሽ ላይ የሚገኙ ልጆች አንቺ ሊረዱሽ የሚችሉ በታክሲ ቤት መሄድ የምትችይ ማን አለ? እኛ ጋር የሚሰሩ ልጆች ከኔ ጋር አብረው የማውቃቸው እኔ።
ቆይ እስኪ ለማንኛውም እዚህ የሚያልፉ ሰዎች አሉ፣ እነሱ ይለፉልኝና እስከዚህ አውሪኝ። ወይኔ ልጅቷ በጣም ሳትጎዳ አትቀርም።
እኮ ሰዎቻችሁ የሉ?
ሰዎቹ እኔ እንጃ፣ ጥያቸው ነው የወጣሁት። ምን እንደሚሉ አላውቅም። ትቼ ነው የወጣሁት። በባዶ እግሬን ሁሉ ነኝ።
ቤቲ እኮ ታክሲ ምንም ታክሲ የለም፣ የሚታይሽ ታክሲ የለም?
አሁን ምንም ታክሲ የለም።
ታክሲ የሚገኝበት የለም ሰፈራችሁ ላይ? ከዛ አንድ የጀማዓሽ ሰዎች አንድ እንትን ሊረዱሽ የሚችል የለም? ይሄ ቦታ እዚህ ቦታ አድርሳኝ ቢሆንና ከዛ እዛ ስትደርሺ ብር እንዲከፍሉት እነሱ።
ምንም የማውቀው ቦታ የለኝም እኮ፣ እኔ ከቤትም አልወጣም ብዙም።
ቤቲ እሺ፣ በቀደም ፀጉር ቤት፣ እሺ፣ ፀጉር ቤት የሄድሽባት ልጅቷ?
የእሷንም አላውቀውም፣ ሰፈሩን አላውቀውም። ሌላ ሰው ነው የወሰደን።
እሺ፣ አንድም አብረውሽ የነበሩ ጓደኞችሽ ማንም የሚረዳሽ የለም?
ሁሉም ስልካቸውን አያነሱም።
እሺ፣
በኢሞ።
እሺ፣ ፋፊ ጋር ልደውልላት፣ ፋፊ ጋር እሷ ጋር እንድትሄጂ።
ፋፊ የት ነው ያለችው? ያስገቡኛል ብለሽ ነው? ይፈራሉ እንጂ፣ ይፈራሉ እንጂ ያስገቡኛል ብለሽ ነው? አሁን ፖሊሶቹ ሊይዙኝ ይችላሉ እኮ። ልጅቷ ሞታ ቢሆንስ? ልጅቷ ሞታ ቢሆንስ ፖሊሶቹ ሊይዙኝ ይችላሉ። ግንባሯን ነው የመታዋት። ወይኔ።
ራስሽን አረጋጊ። ማለት አንቺ ደም ምናምን ስታይ ደንግጠሽ ይሆናል እና ምንም ችግር ኢትዮጵያዊ ነች ልጅቷ?
አይደለችም፣ ጋናዊ ናት።
ምናልባት እኮ በቢላ ውስጥ ወረውሪ የሆነ ቦታ ቢላ እኮ ሰው ትንሽ እንኳን ቢቆርጥ ሰው ይደማል። ያንን ስላየሽ እንትን አላለሽም። አሁን አንቺ ቀስ ብለሽ ተረጋጊና ቤት ስቢ። ከዛ የሆነ ሰው እንደዚህ group ላይ እንኳን የምታውቃቸው ሴቶች ካሉ አቢ አንቺ እኮ እዛ ፓስፖርት ምናምን የለሽም አይደለ?
ፓስፖርት አለኝ፣ ኢቃማም አለኝ። ትቼ ነው የወጣሁት።
እነሱ ጋር ፓስፖርት ላይ ኢቃማ አለ?
አዎ፣ ኢቃማው የተበላሸ ነው ግን አለ። ስሜንም ያውቃሉ፣ ፓስፖርትም አለኝ። ቲጂ በቃ ሊገሉኝ እኮ ነው ካገኙኝ። ወይኔ እናቴን እንኳን ሳላያት።
በመድኃኒዓለም ተረጋጊ፣ እግዚአብሔርን ተረጋጊ ቤቲ። አንቺ ደም ስታይ ደንግጠሽ ነው የሚሆነው።
አረ በጣም ተጎድታለች። ቁጭ ባለችበት ነው የመታኋት። ወይኔ ሰይጣን። አሁን ምን እንደማደርግ ብቻ ነው ግራ የገባኝ።
ተረጋጊ፣ በመድኃኒዓለም ተረጋጊ። እሺ የሆነ ቁጭ የምትይበት ነገር አለ። እሺ ቢያንስ ትንሽ ቁጭ በይ፣ ረጋ በይ።
አሁንማ ቁጭ ብያለሁ። ደግሞ እዚህ ሀገር አሁን ደግሞ ታውቂያለሽ በሽታ አለ። ማን ነው የሚያስጠጋኝ? ማን ነው የሚያስጠልለኝ? ታክሲ ደግሞ አንድም ታክሲ የለም።
ቆይ እንዴት አንቺ ጀዛ የምትወጪ ከሆነ እንዴት ታክሲ ያለበት አታውቂም? እንደ ሰው እንኳን سواق አታውቂም? سواق
ማንም ስልኩን አያነሳም። እንዳልኩሽ normal ቀጥታ ስልክ የለኝም፣ SIM card ቀጥታ።
ማንንም ኢሞ ላይ አውርተሽ አታውቂም?
ይኸው ገና
ታደርጊያለሽ አንቺ ኢሞ ላይ ማንም የምታውቂያቸው። እሺ እኔ ቲክቶክ ላይ ልፈልጋት አንቺ ፀጉር የምትሰራው አለች።
ቅድም እኮ ቅድም ጀምሬ ነው የደወልኩልሽ። ይኸው እስካሁን አላገኘውም። እንደ አማራጭ ነው አንቺ ጋር የደወልኩት።
እኮ ቤቴ ቲክቶክ ላይ ልፈልጋት ልጅቷ ስሟን ንገሪኝ እስኪ።
ፍቅር ናት። አዎ ፍቅር ናት። ግን እሺ ትላለች ብለሽ ነው? እሷም ትፈራለች እኮ።
ቤቴ ቢያንስ ያለውን ነገር እናስረዳት። ልጅቷ እኮ አንቺ ተደነጋግጠሽ ይሆናል ደህና ትሆናለች። ደም ምናምን ስትል ባቤ በል ውሰድ ልጅ።
አሁን ነው የሚያስይዙኝ፣ አሁን ነው የሚያስይዙኝ። ቲጂ ባለስልጣን ናቸው ሰዎቹ። የትም ያገኙኛል።
ልጅቷ አንቺ ደም ስትደንግጠሽ ይሆናል ምንም አትሆንም። አንቺ ምን ሆነሽ ነው እንዴ?
ቲጂ በቢላ እኮ ነው የመታኋት።
ምን አይነት የተረገመ ቀን ነው በእግዚአብሔር።
ለማንኛውም ምናልባት እስር ቤት ሊያስገቡኝ ከቻሉ ይሄን ቃሌን ስጪልኝ፣ አደራሽን እንድትነግሪልኝ። እህትም አለችኝ እዚህ፣ ለፍቅርም ቢሆን ንገሪልኝ አደራ። እሷም አታነሳም። ከሰማች ደግሞ እሷም በጣም ነው የምትታመመው። እ ምን አልሽ?
እየቀለድሽ አይደለማ?
ቲጂ?
ቤቲ እና ሻፍር ታስበላሽ። እሺ እግዚአብሔር ምስክሬ ነው። ግን የሆነ ነገር ጠርጥሬያለሁ። ማርያምን አሁን አብሶ የፍቅር እንትን ስልሽ እምቢ ስትይ ማለት ነው። ማርያምን حيوان حيوان انت ملعون።
ገባሽልኝ።
ሳሚ ራሱ እንዴት እንደ
ወይኔ ኧረ እንዳይቆጣ። ያ ይኸውልሽ ቲጂ በኢሞ ዝም ብዬ ያኔ ራሱ ሀሳቡ እንዴት እንደመጣልኝ ጌታ ምስክሬ ነው። አስቤበት አይደለም በፍጹም።
የእውነት የተረገምሽ ሰው ነሽ እግዚአብሔርን።
ቲጂ እኔ ጭራሽ ኢሞ ላይ ታነሽልኛለሽ ብዬ አልነበረም። ዝም ብዬ ነው hi ስልሽ መለስሽልኝ እና ለምን prank አላረጋትም ብዬ።
እኔ ራሴ ተንቀለቀልኩ እንጂ እኔ ራሴ group ላይ record ካደረኩ በኋላ እኮ ይበቃኝ ነበር፣ ግን ይቅርታ ልጠይቅሽ ሁላ እኔ አንቺ prank ልታደርጊኛ፣ እኔ ግን ማርያምን group ላይ link ስለላኩኝ ይቅርታ ልጠይቅሽ ነበር የደወልኩት ቴሌግራም ላይ ማለት ነው ተሳስቼ።
አረ ችግር የለውም ቲጂዬ። ያው ምልሽ prank ላረግሽ ነው ግን አስቤበት አይደለም። ግን በዚህ አጋጣሚ አብረሽው ለምትሰሪ ሰው ማለት
በጣም ጀግና
እንዴት ነው
ጀግና ነው ማርያምን አገኘሽ።
ያ ግን በነገርሽ ላይ በዚህ አጋጣሚ መልእክት ካለሽ፣ እንደዚህ አረብ ቤት ብዙ ሰዎች አብረው ይሰራሉ ሴቶች እና ብዙ ጊዜ ሲደባደቡ ምናምን አይተሽ ከሆነ በቪዲዮ እና እንዲህ አይነት ነገር ሊያጋጥም ይችላል። በዚህ አጋጣሚ ሁሉም አረብ ቤት የሚሰራ ወንድም ይሁን ሴት ጥንቃቄ እንዲያደርግ በዚህም እስኪ የምትይው ነገር ካለ እባክሽን።
ማለት በተቻለን አቅም ሁላችንም ራሳችንን መቆጣጠር ብንችል፣ ምክንያቱም ብዙ ነገሮች ያጋጥሙናል። ሰው ሀገር ነው ያለነው። ብዙ ዓላማ ያለን ሰዎች ነን። ሰርተን ቤተሰቦቻችን ለመለወጥ የተሻለ ህይወት ለመኖር ነው የምንመጣው። በምንሰራቸው ቦታዎች ላይ የተለያዩ መሰናክሎች ይኖሩብናል። ነገር ግን ትዕግስተኛ መሆን አለብን። ነገሮችን ማለፍ አለብን። በጣም ራሳችንን መቆጣጠር መቻል አለብን ብዬ አስባለሁ እና በጣም ከባድ ነገር ነው።
ያ በዚህ አጋጣሚ እኔም ግን ከሰዎች ጋር ነው የምሰራው። ሁለት ጋናዊም አሉ፣ አንድ ኢትዮጵያዊት እና በየጊዜው ጸብ ይነሳል እና የሆነ ሰዓት ላይ አስበዋለሁ እንዲህ አይነት የከፋ ነገር ውስጥ እንዳንገባ ብዬ የምር አስበዋለሁ። እና በዚህ አጋጣሚ ግን እግዚአብሔር ምስክሬ ነው አስቤበት አይደለም ጭራሽ። አሁን ነው አሁን ልክ ስትደውይልኝ ሀሳቡ የመጣልኝ። መጀመሪያ በእርግጥ እኔ ነኝ hi ያልኩሽ እና ለምን በዚህ አጋጣሚ አልሰራም ብዬ ነው። እና እንግዲህ በዚህ አጋጣሚ መልእክቱ ማስተላለፍ የፈለኩትም ትዕግስት።
ትዕግስተኛ መሆን አለብን።
አዎ፣ ትዕግስተኛ መሆን አለብን። እና ቲጂዬ እንግዲህ ይቅር በይኝ፣ ትንሽ አስደንግጬሻለሁ።
ኧረ እኔ እኮ ማርያምን አላበኝ ወርውር እግዚአብሔር።
Yeah፣ እኔ በነገርሽ ላይ እየተንጎራደድኩ እኮ ነው ድምፄ የሚሄድ እንዲመስል ምናምን እና በቃ ወይ ማዳም እንዳትጣራ በዚህ አጋጣሚ እያልኩ ነበር።
ማለት በባዶ እግሬ ላይ ስትይኝ በቃ አባያ ሳትለብሺ በባዶ እግርሽ ጎዳና ላይ ወጥተሽ ያ እንዳለ እንዴት ነው የሆነ በአይኔ የማይሽ ሁላ ነው የመሰለኝ ሁኔታሽ፣ ድርጊትሽ ምናምን። የእውነት እኔ ከድምፅሽ ጋር እንዲህ አንድ ነው ለእኔ በአይኔ እያየሁሽ ሁላ ነው የመሰለኝ። የተሰማኝ ስሜት በጣም ከባድ ነበረ። እግዚአብሔር ማለት ምን ማድረግ እንዳለብኝ ጨንቆኝ ነበረ እና በጣም ጎበዝ ነሽ፣
ግን አንቺ ቲጂዬ የዋህ ነሽ። እንዴት አትጠረጠሪም? እንዴት አልጠረጠርሽም? አንደኛ አንቺ ያለሽው ሪያድ ነው። እንዴት ነው ያንቺን እርዳታ ልፈልግ የምችለው ከዚህ ጅዳ ከጅዳ ሪያድ ድረስ?
እኔ ምንድን ነው እኔ አንቺ ፈልገሽኝ አይደለም የደወልሽው፣ ገባሽ? እኔ ራሴ ፈልጌሽ በአጋጣሚ ነው ገባሽ? ለአንቺ ተመችቶልሽ እንጂ እኔ በፍጹም እንዳልኩሽ እኔ አንቺን ይቅርታ ልጠይቅሽ ነው የደወልኩት፣ ገባሽ? ያ ነገር ደግሞ የሆነ እንዴት እንደዚህ ነገር እኔ ስደውልልሽ አንቺ እንደዚህ ችግር ላይ ነሽ፣ በቃ የአጋጣሚ ነገር ሆኖ ተገጣጠመ፣ ገባሽ? እና በፍጹም እኔ ይሄንን prank ነው ብዬ ማሰብ አልቻልኩም። ከዚህ angle ነው ቤቴ።
አዎ እውነት ነው። በጣም እንደደነገጥሽ ገብቶኝ
ማርያም ተጠቅመሽብኛል።
እግዚአብሔርን በፍጹም ደግሞ አስቤውም አይደለም፣ ግን እንግዲህ የፈጣሪ ነገር ነው። እንግዲህ ይሳካ ካለው ምንም ነገር ከመሳካት ወደኋላ አይልም።
አይልም አይልም። የእኔ ቆንጆ እግዚአብሔር ከእንደዚህ አይነት ነገር ይጠብቀን።
አሜን አሜን።
በሰላም ከሀገራችን እንደወጣን በሰላም ሳሚ ራሱ እዚህ ጋር በቃ አንገቱን ይነቀንቃል። እግዚአብሔር ሌላ ጋር አድርጌሽ ነው እያወራሁሽ ያለሁት።
ወይኔ
በቃ እሱ አንገቱን ይነቀንቃል ቁጭ ብሎ በቃ እኔም ብቻ ሳይሆን ሳሚንም ጭምር ነው prank ያደረግሽው።
ለማንኛውም ይቅርታ ይቅርታ በይልኝ።
Prank አንቺ ጀግና ነሽ፣ አይገርምሽም?
ለማንኛውም ይቅርታ በይልኝ እንዳይ
Angle እኔ አልሞክረውም እሱ
ያ በቢላ ምናምን አስበሽዋል? ደሟ ሲፈስ ምናምን በስመ አብ በኢየሱስ ስም።
በጣም ከባድ ነው። እግዚአብሔር አምላክ ይጠብቀን።
አሜን አሜን።
እኮ በራስ ምን ብታረጋት ነው ብዬ ቁጭ ብዬ እያሰብኩ ነው። በቃ
አስበሽዋል? በቢላ ኧረ በስመ አብ ወወልድ ወመንፈስ ቅዱስ። እንዳልሽው በሰላም ከሀገራችን እንደወጣን በሰላም ወደ ሀገራችን እንድንገባ የእግዚአብሔር መልካም ፍቃድ ይሁን። እና ቲጂዬ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ያው እንግዲህ ስላስደነገጥኩሽም ባለቤትሽንም ይቅርታ በይልኝ።
ችግር የለም እንዴ ተረጋጋን እኮ በቃ አሁንማ እግዚአብሔር።
አዎ እና ቲጂ እንግዲህ ቲጂ የሳሚ አሁን ስምሽን ቀይረሻል። በዚህ አጋጣሚ ቻናልሽን ምናልባት እኔን የሚያውቅ አንቺን የማያውቅ ሰው ካለ ማስተዋወቅም ትችያለሽ። እንግዲህ በእርግጥ ጥሩ ላይ ነሽ፣ እግዚአብሔር ይመስገን። ግን አለ አይደል?
እንዲህ ገና ገና እኮ ነኝ ቤት የኔ ቆንጆ። በዚህ አጋጣሚ ቻናሌን ማወቅ ለምትፈልጉ ጊዜያዊ ወቅታዊ የሆኑ መረጃዎችን አቀርባለሁ። የተለያዩ ነገሮች ታገኛላችሁ። ኢትዮ ቲጂ ብላችሁ search በማድረግ ቤተሰብ መሆን ትችላላችሁ እላለሁ የቤቲ ቤተሰቦች።
አዎ በጣም ቅን እና መልካም ልጅ ናት። በዚህ አጋጣሚ subscribe አድርጓት ቤተሰብ ይሁኑ እና ቲጂ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። መልካም ምሽት ይሁንላችሁ ለሁላችሁም። አመሰግናለሁ ቲጂ፣ ደህና እደሩ። እንግዲህ ጓደኞቼ ቲጂ ኢትዮ ቲጂ እንዲህ ድንገት በመጣ ሀሳብ prank ተደርጋለች። በጣም የሚያስደነግጥ prank ነው። እንግዲህ በዚህ አጋጣሚ መልእክቱም ይገባችኋል፣ ተረድታችሁኛል ብዬ ተስፋ አደርጋለሁ። እና እንግዲህ ቲጂ ተገኝተሻል። አንቺ ነበርሽ prank የምታደርጊው፣ እኔ ደግሞ prank አድርጌሻለሁ። ስለዚህ ለዩቲዩብ ቻናሌ አዲስ የሆናችሁ በዚህ subscribe አድርጉኝ፣ እኔንም እሷንም አዲስ ጀማሪዎችን አበረታቱ። Share፣ comment፣ like፣ subscribe በማድረግ እንግዲህ ሁላችንንም አበርቱን። አዲስ ጀማሪዎች ነን እና በሌላ ቪዲዮ እስከምንገናኝ ለዛሬ ጨርሻለሁ። Bye bye።